ይህ የምታዩት ቪዲዮ በፋኖ ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ የበላጎ ምሽግን ሲቆጣጠር የሚያሳየው ቪዲዮ ነው። በነገራችን ላይ የትህነግ ሰራዊት እንደ ምስራቅ አማራ ፋኖ የሚፈራው ሰራዊት የለም። በምስራቅ አማራ ፋኖ ደግሞ በህወሓት መማረክ ወንጀል ነው። የምስራቅ አማራ ፋኖች በህወሓት ከምንማረክ ራሳችንን ብናጠፋ ይቀለናል ይላሉ። ተደጋጋሚ ሲናገሩ እንደተሰማውም
ወደ ግንባር እየገቡ ነው ያሉትና ወደ ግንባር ስትገቡ የተሰማችሁ ስሜት ምን ይመስላል የሚለው ከዚሁ ይነግሩናል። እንደምታዩት ቸኩሏል። ለግንባር ቸኩሎ ነው፣ በሩጫ ነው እየሄዱ የሚገኙት። ሴት ወንዱ ሳይል ከፍተኛ የሆነ ተጋድሎ ነው እያደረገ ያለው። ሁሉም በየሙያው ስንቅ ያለው ስንቅ በማቀበል ጦረኛውም ፊት ለፊት ጠላትን በመጋፈጥ ከፍተኛ ተጋድሎ እያደረገ ነው ያለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ ባጫጭር ባዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በወለጋ አሳዛኝ ዜና ዛሬም ተሰምቷል። ከ100 በላይ ንጹሃኖች ተጨፍጭፈዋል። ይህንንም መረጃ ያወጣው ኢሰማኮ ነው። በነገራችን ላይ ኢሰማኮ ዛሬ እጅግ አነጋጋሪ የሆነ መረጃም በዚህ መረጃ ላይ አካቷል። ምንድነው ይህ አነጋጋሪ የሚለውን መረጃም እንዲሁ የማካፍላችሁ ይሆናል። ሌላው ከ6 ቀን በፊት የጌታቸው ረዳ ቤት በድሮን መመታቱን ዘግቤላችሁ ነበር። ዛሬ ይህ መረጃ እንደ አዲስ እየወጣ ነው ያለው። በዚህ ጉዳይ ላይ ምን ተሰማ የሚለውን እኔም እንደ አዲስ አካፍላችኋለሁ። ነገር ግን የኔ መረጃዎችንም በምን ፍጥነት ቀድሜ እንደማገኝ ለእናንተ ለትዝብት ይረዳችሁ ዘንድ የመጀመሪያው comment ላይ link ኡን አስቀምጬላችኋለሁ። ከ6 ቀን በፊት የሰራሁትን መረጃም መመልከት ትችላላችሁ። በራያ ግንባር እየተካሄደ ባለው ጦርነት ትልልቅ የሚባሉ በማህበራዊ ሚዲያ ላይ የሚታወቁ ሰዎች ጎብዬ ነጻ ወጥታለች የሚል መረጃ እያሰራጩ ነው። ከዛሬ 8 ቀን በፊት ጥምር ጦሩና ፋኖ ቦታውን ተቆጣጥሮ ነበር ለአንድ ቀን ያህል ጎብዬን መልሶ ህወሓት አስለቅቆታል። ያን ጊዜ የተደረገውን የስልክ የድምፅ መረጃ እያመጡ በስፋት በማህበራዊ ሚዲያ ላይ ሲያዘዋውሩት ተመልክተናል። ይህ ግን ፍጹም ውሸት ነው። ጦርነቱ የት ነው ያለው? አዳሩንስ ምን ሲሰራ አደረ? ትናንት ምሽቱን ጀምሮ ምሽጎችም ተሰባብረዋል። አጠቃላይ በራያ ዙሪያ ምሽቱንም ምሽጎች መሰበራቸውን ህወሓቶችም በአንዳንድ ቦታዎች ላይ ጠንከር ብሎ ተጨማሪ ኃይሎችን እያስጠጋ ሁሉ እየተዋጋ ስለመሆኑ መድፍና ታንክን ጨምሮም በድሮን እንደተመታበት ሌሎችም ተጨማሪ መረጃዎች አሉ። ብአዴን አርበኛ ዘመነ ካሴን በአስቸኳይ ካለቀቀ ህዝባዊ እምቢተኝነት ይጀመራል ሲል የአማራ ፋኖ በጎንደር ያወጣው መግለጫ አለ። እሱንም እንደዚሁ አካፍላችኋለሁኝ። በስተመጨረሻም የቀድሞው የአማራ ልዩ ኃይል ሳጅን ሁሴን አብዱ ወይም ሸዋ ዚንገር ለበርካቶች ከአይነ ጠፍቶ እንደነበረ ይታወቃል። ዛሬ ስላለበት ሁኔታና ውጊያ እያካሄደ እንደሆነ ከማን ጋር ተቀላቅሎ እየተዋጋ እንደሆነም ይፋ አድርጓል። እሱንም እንዲሁ በስተመጨረሻ አካፍላችኋለሁኝ። ሌሎችም ተጨማሪ ያልጠቀስኳቸው በርከት ያሉ አጫጭር መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለአገር ይበጃል የምትሉትን comment ላይ መጻፋችሁን እንዳትረሱ። እስከ ፍጻሜው ድረስ በትህትና አብራችሁን ቆዩ። አህመድ ሀበሻም ነኝ። በወለጋ በ3 ሳምንታት ከ100 በላይ ንጹሐን መገደላቸውን ኢሰማኮ አስታወቀም። የኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰማኮ በኦሮሚያ ክልል መንግስት በሆሮ ጉድሮ ወለጋ ዞን ኡምሩ ወረዳ ከነሐሴ 25 አንስቶ ባሉት 3 ሳምንታት ከ100 በላይ ሰዎች መገደላቸውን ያስታወቀው ትናንት መስከረም 16 2015 ምሽት ባወጣው መግለጫ ነው። ኮሚሽኑ በዞኑ የተፈጸመውን የንጹሐንን ጥቃት የፈጸሙት ራሱን የኦሮሞ ነጻነት ሰራዊት የሚለውና በመንግስት ኦነግ ሸኔ እየተባለ የሚጠራው ታጣቂ ቡድንና የአማራ የመደበኛ ታጣቂዎች ኃይሎች እንዲሁም ግለሰቦች ናቸው ብሏል። በዞኑ በተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች በመኖራቸው በታጠቁ ቡድኖች በሲቪል ሰዎች ላይ ብሔርን መሰረት ያደረገ ተጨማሪ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡን ያስታወሰው ኢሰማኮም በአካባቢው ሲቪል ሰዎችን ኢላማ ያደረጉ ጥቃቶች አሁንም ተስፋፍተው መቀጠላቸው እጅግ አሳሳቢ መሆኑን ገልጿል። በዞኑ በሰዎች ላይ ከተፈጸመው ግድያ በተጨማሪም የግል ንብረትና የቁም ከብቶች መዘረፋቸውን በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው ተፈናቅለው ያለበቂ የሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂዎች ቤተሰቦች፣ ከአካባቢው የፍትህና አስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ያሰባሰባቸው መረጃዎችና ማስረጃዎች እንደሚያሳዩም ኮሚሽኑ ጠቅሷልም። ጉዳዩ ላይ የተናገሩት የኢሰማኮ ዋና ኮሚሽን የሆኑት ዶክተር ዳንኤል በቀለም የክልሉና የፌዴራል መንግስት በአካባቢው ብሔር መሰረት አድርገው በሚፈጸሙ ጥቃቶች ለመከላከል በወሰደው ላይ የሚገኙትን እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉ አሳስበዋል። በኦሮሚያ ክልል በወለጋ በሚገኙ ዞኖች ስር በሚገኙ ወረዳዎች ባለፉት ጊዜያት በተደጋጋሚ በንጹሃን ላይ ጥቃት ሲሰነዘር ቆይቷል። በጥቃቶቹ በመንግስት በተደጋጋሚ በመንግስት የሚወነጀለው በራሱ በመንግስትም ሸኔ የሚባለው ታጣቂ ሲሆን ቡድኑ ግን ወንጀሉን ያስተባብላል። ከኢሰማኮ በጣም አነጋጋሪ ከሆነው መረጃ ከዛሬው መረጃ በዚህ በአሁን በተደረገው በወለጋ ጭፍጨፋ ላይ የአማራ ኢመደበኛ ታጣቂዎች ተገዳዮቹ መካከል ናቸው የሚለው በርካቶችን እያነጋገረ ነው ያለው። የሚገደሉት የአማራ ሕዝብ ሆኖ እያለ አማራ ኢመደበኛ ኃይል ከኦነግ ሸኔ ጋር ተባብሮ ገደላቸው አይነት ያለው ይዘት መግለጫ ነው ያወጣው። ይህም በማህበራዊ ሚዲያ በርካቶችን እያነጋገረ ነው ያለው። አንድ በዓለም አቀፍ ደረጃ ትልቅ የፖለቲካ ተንታኝ እንዲህ ብሏል። መስከረም አጋማሽ ላይ የህወሓቱ ዋና ቃል አቀባይ ጌታቸው ረዳን አናግሬው ነበር። ንግግራችን ብዙም ቆይታ አልነበረውም። ጌታቸው ስልኩን እንዳነሳው ስልክ ማናገር ለደህንነቱ አስጊ መሆኑን ነገረኝ። ከጥቂት ቀናት ቀደም ብሎ ስልክ አናግሮ እንደጨረሰ መቀሌ የሚገኘው መኖሪያ ቤቱ ላይ የድሮን ጥቃት ደርሶበታል። ኢላማውን የጠበቀ ጥቃት ነበር። እንዴት ልተርፍ እንደቻልኩም አላወቅኩም አለኝ። ቀጥሎም ስለ ጥቃቱ ትዊተር ላይ ጻፈ። ወዲያውም ሁለተኛው ጥቃት ተከተለ። በቤቱ ውስጥ የቀረውን አወደመ። ጥበቃዎቹንና የተወሰኑ ጎረቤቶቹን ጨምሮ ብዙ ሰዎች ገደለ። በድምሩ 9 ሰዎች ሞተዋል። ይህ የሚያሳየው የኢትዮጵያ ደህንነትና አየር ኃይል በአጭር ጊዜ ውስጥ ትልቅ ለውጥ ማምጣታቸውን ነው። የህወሓት እቅድ የነበረው በራያ ኮረም ተሻግሮ ሰቆጣ ላይ የነበረውን ቢኤም ጄኔራል መድፍ፣ ታንክና ሌሎች መሳሪያዎችን በመማረክ ወደ አምበርገሌ የገባውን ኃይል መቁረጥና የላሊበላ ሰቆጣ መስመርን በመቆጣጠር በደሃና እብነት ተሻግሮ አዲስ ዘመንን በመያዝ የባህር ዳርንና የጎንደር መስመርን መቁረጥ ነበር። እንግዲህ ይህንን ሊያሳኩ የሞከሩት በሞርተር ድሽቃ፣ አብዛኛው ታጣቂ ስናይፐር፣ ብሬን የታጠቀ ይዘው ነው። ያ የመጣ ኃይል ተገርፎ ከተመለሰ በኋላም የግዳንን መስመር በማጥቃት ዳግም ጋሸናን ለመቆጣጠር ቢሞክርም አይቀጡ ቅጣት እየተቀጣ ወደ ራያ ዋጃ እየተመለሰ ነው። በቅርቡ ራያ ሙሉ በሙሉ ነፃ ይወጣል የሚልም ከፍተኛ ተስፋ አለም። በራያ ግንባር ሸዎች ዋርካው በተባለ ቦታ የነበረ አንድ መድፍና ገደባ ጨፌ መንደር የነበረ አንድ ታንክ ሁለቱም ትናንት ምሽት መመታታቸው ታውቋል። በላጎ ሲባል ከሁለት ቦታ ነው የሚታየው፣ በደጋማውና በቆላማው በኩል። ዛሬ የተሰበረው ምሽት በደጋማው ባላጎ መድኃኔዓለምና ማርያም ቤተክርስቲያን አካባቢ ነው። ዛሬ አንድ ምሽግ ተሰብሯል። ቆላው በላጎ ወደ ኢየሱስ ቤተክርስቲያን መሄጃና ጥጃ ውሃ ላይ የህወሓት ታጣቂዎች መኖራቸውም ተሰምቷል። ከደጋው በላጎ ትናንት ምሽት የህወሓት ታጣቂዎች ወደ ታች ለመውረድ እየታገሉ መሆኑ ተሰምቷል። በቆላው በላጎ ምሽጋቸው አጥር ሁሉ እንዳለው ነው የተጠቀሰው። ጎብዬ በጥምር ጦሩ ቁጥጥር ስር ናት የተባለ የሚናፈሰው ወሬ ግን ስህተት ነው። ይህ መረጃ እስከተሰራበት ሰዓት ድረስ ጦርነቱ ያለው በላጎ ላይ ነው። ህወሓቶች በግዳን በጥምር ጦሩ የተነጠቁትን ቦታ መልሶ ለመያዝና የደረሰባቸውን ከባድ ምት ለማሳካት የህወሓት ታጣቂዎች ራሳቸውን በማደራጀትና ኃይል በመጨመር የመልሶ ማጥቃት ሙከራ እያደረጉ ነው። ከትናንት ጀምሮ ውጊያው አሁንም ተጠናክሮ እንደቀጠለ ነው። ህወሓት በሸዌ በኩል ተኩለሽን መልሶ ለመያዝና ከቆቦ እስከ ጎብዬ ያለው እንዳይቆረጥ በማሰብ ያለ የሌለ ኃይሉን እየተጠቀመ ነው። በሰንደይ በር አካባቢ ሻሪያ ገነት በሚባል ቦታ በዚህ ሰዓት ጦርነት እንደቀጠለ ነው። ስለ ጎብዬ የምትጠይቁኝ ሰዎች አዲስ ነገር የለም። ትናንት እንደውም በሮቢት መስመር ኃይል ጨምረዋል። ውጊያው አሁንም በላጎ ዙሪያ ነው ያለው። ብአዴን አርበኛ ዘመነ ካሴን በአስቸኳይ ካለቀቀ ህዝባዊ እምቢተኝነት ይጀመራል ሲል የአማራ ፋኖ በጎንደር መግለጫ ወጣም። የአማራ ህዝብ ጠላት ህወሓት ወደ 4 ኪሎ መርቶ ያመጣው ብአዴን ነበር። ህወሓት አማራን ሲያጠፋ አስፈጻሚው ብአዴን ነበር። የህወሓት አማራ ክንፍ የነበረው ብአዴን ነበር። ዳግም ለኦህዴድ ብልጽግና ሲላላክ ደግሞ ህወሓት አማራን ወረረም። በዛ ሰዓት የፓርቲ ብር ተከፋፍሎ ሊፈረጥጥ የነበረው ብአዴን ነው። በዛ ሰዓት ለአማራ ህዝብ አለንልህ ያለው ፋኖ ነበር። ህወሓትን መቀሌ የከተተው ፋኖ ነበር። አሁንም ከአማራ ጎን እስከ መጨረሻው የሚዋደቀው ፋኖ ነው። ሁሉም አማራ ብአዴን ፋኖን እያሳደደ በሰላም ማደር እንደማይችል ለማሳየት መነሳት አለበት። እነ ዘመነ ካሴና ከ14,000 በላይ ያሰራቸው ፋኖች በአስቸኳይ ይለቀቁ ሲል የአማራ ፋኖ በጎንደር መግለጫ አውጥቷል።
በአርበኛ ምሬ ወዳጆ የሚመራው የምስራቅ አማራ ፋኖን ተቀላቅያለሁ። በዚህ ጦርነት ያልዘመተ ፋኖ እውነተኛ ፋኖ አይባልም። አብዱ ሁሴን ወይም ሸዋዚንገር ከአማራ ሚዲያ ጋር በነበረው ቆይታ የተናገረው ነው። በጦርነት ውስጥ እያለሁ ልጄ ሞተብኝ፣ በወሩ አባቴ ሞተ። በዛ ሰዓት ፈቃድ መጠየቅ ከባድ ነበር። በዚህ ሰበብና ኦነግ ሸኔ የእኔን ስም ቀድሞ በማጠልሸቱ ምክንያት ከአማራ ልዩ ኃይል ልውጣ ችያለሁ። ያም ሆኖ በከሚሴ ዙሪያ ሸኔን ስዋጋ ከርሜያለሁ። አሁን ደግሞ የምስራቅ አማራ ፋኖን ተቀላቅያለሁ። በነ ምሬ ወዳጆ መሪነት ህወሓትን ለማጥፋት ወስኛለሁ። ፋኖ አንድ ነው። ጎጃም፣ ጎንደር፣ ሸዋ እያለን መከፋፈል መከፋፈል የለብንም። የጦርነቱ ሜዳው አሁን ነው። ፋኖ በዚህ ሜዳ ማሸነፍ አለበት። በዚህ ጦርነት ራሱን ያልፈተሸ ፋኖ እውነተኛ ፋኖ አይደለም። አሸባሪው ህወሓት ሰይጣን ነው። ከሰይጣን ጋር ድርድር ማድረግ አይቻልም። የቀድሞው የአማራ ልዩ ኃይል ሳጅን ሁሴን አብዱ ወይም በቅጽል ስሙ ሸዋዚንገር። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በአዳዲስ በአጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ቪዲዮ like፣ share እና comment በመስጠት ተሰናበቱ። በያላችሁበት ሰናይ ቀንን ተመኘሁ።